ሰላም ብያለሁ ውድ ቤተሰቦቼ፣ ሀብታሙ ለገሰ ነኝ። በዚህ Economics and Mathematics በሀብታሙ በተሰኘው የ YouTube channel ላይ የተለያዩ ኢኮኖሚ ነክ ጉዳዮችን እንደማነሳ ይታወቃል። እንግዲህ ሰሞኑን ፓርላማ ላይ ቀርቦ ለኮሚቴ የተመራ አንድ ጉዳይ አለ። ይህም ደግሞ የገቢ ግብርን የማሻሻል ጉዳይ ነው። በዋናነት ደግሞ ከመቀጠር ጋር፣ ከቤት ኪራይ ጋርና ከግለሰብ ንግድ ጋር ይያያዛል። በተለይ ደግሞ ከቅጥር ጋር የተያያዘው የገቢ ግብር እንግዲህ መነሻው ከ600 ወደ 2000 ብር እንዳደገ፣ እንዲሁም ደግሞ የመጨረሻው ጣራ 35% የሚቆረጥበት ደግሞ መነሻ የሚሆነው ከ14,000 ብር በላይ እንደሆነ እንግዲህ የተከበሩ አቶ አህመድ ሽዴ በፓርላማ ቀርበው ሲናገሩ ሰምተናል። እንዲሁም ደግሞ ጠቅላይ ሚኒስትሩም ተያያዥ ነገሮችን በፓርላማ ላይ አንስተዋል። እንግዲህ ዛሬ ከዚህ ጋር የተያያዘ የግል ሙያዊ አስተያየቴን፣ የተከበሩ አህመድ ሽዴን የገንዘብ ሚኒስትሩን ሀሳብ እና መግለጫ፣ እንዲሁም ደግሞ የጠቅላይ ሚኒስትሩ ያነሷቸውን ነገሮች፣ ከሀገራት ጋር ለመወዳደር የተሞከረውን ነገርም እንግዲህ ሙያዊ በሆነ መንገድ አብረን የምናይ ነው የሚሆነው። የኔን ሙያዊ ሀሳብ መጨረሻ ላይ የማካፍላችሁ ነው የሚሆነው። አብራችሁ እንድትቆዩ ጠይቃችኋለሁ። ይሄ እንግዲህ በአንድ ክፍልም ላያልቅ ስለሚችል ሁለተኛ ክፍል የምሰራበት ነው የሚሆነው። አብራችሁን ቆዩ። እስኪ አብረን እንየው። ያው እንግዲህ መጀመር ያለብን ያው አሁን ካለው ሰንጠረዥ ነው ማለት ነው። አሁን ከሚሰራበት የገቢ ግብር ሰንጠረዥ ነው። ስለዚህ አሁን ያለው ከ0 እስከ 600 እንግዲህ ምንም ታክስ አይከፈልበትም፣ exempted ነው። ከ601 እስከ 1650 10% ነው። ከ1651 እስከ 3200 15% ነው እያለ እያለ እንግዲህ ከ10,900 ብር በላይ የሚያገኙ ሰዎች ያው 11,000 ብር አካባቢ ማለት ነው 35% ድረስ ይቆረጥባቸዋል ማለት ነው። ስለዚህ አሁን ያለው ይሄ የገቢ ግብር ነው ማለት ነው። ስለዚህ በየወሩ የሚቆረጠው በጎን የተቀመጠው percent ኦቹም አሉ ማለት ነው። ነገር ግን የ macro economic reform ኡ ከተካሄደ በኋላ እንግዲህ የውጭ ምንዛሬ በጣም በከፍተኛ ሁኔታ ጨምሯል። የብር መግዛት አቅም ቀንሷል። Inflation ደግሞ ተባብዟል። እንግዲህ ከዚህ ጋር በተያያዘ የኢሰማኮ በተደጋጋሚ የመነሻ ደሞዝ እንዲስተካከል እንዲሁም ደግሞ ግብርም እንዲስተካከል ተደጋጋሚ ጥረቶች ያደርግ ነበር። የመንግስት ሰራተኛውም ተመሳሳይ አይነት ጥያቄዎች ይጠይቅ ነበር ማለት ነው። ስለዚህ ከዚህ ጋር በተያያዘ የሰራተኞች ደሞዝ ላይ የሚሰበሰበው ከፍተኛ 30% ታክስ መቆረጥ የሚጀምርበት የደሞዝ እርከን ከ10,900 ወደ 14,000 ብር እንዳደገ እንግዲህ የገንዘብ ሚኒስትሩ ተናግረዋል ማለት ነው። እንግዲህ ይህንን ነገር እስኪ መጀመሪያ ከሳቸው አንደበት እንስማና ከዛ በኋላ ደግሞ ተመልሰን ሀሳብ እንሰጥበታለን።
ደረገው ለተከበረው ምክር ቤት የሚቀርብ ነው የሚሆነው። ዝቅተኛ ታክስ የማይደረግ የደሞዝ መጠን 600 ነው የነበረው። አሁን propose ተደርጎ የቀረበው በአዋጅ ውስጥ 2000 ነው። 300፣ ሶስት ጊዜ እጥፍ ማለት 300% ነው ከፍ ያደርግ ነው ማለት ነው። ስለዚህ ከ2000 ብር በታች የሚከፈላቸው የነበሩ ሰራተኞች፣ ከ600 በላይ የሚከፈላቸው taxable የሚደረጉ የነበሩ አሁን taxed አይሆንም ማለት ነው። ስለዚህ ዝቅተኛ ደሞዝ ተከፋይ የሚቀርላቸው የገንዘብ መጠን ይጨምራል ማለት ነው። ሌላኛው ከ35% እና እስከ 30% ክፍያ range ውስጥ የሚገቡት የነበሩት ከ10 ሺህ በላይ የነበረው ከፍ ተደርጎ ወደ 14 ሺህ በላይ ተደርገዋል። ስለዚህ እሱም የተወሰነ gain ያደርጋሉ ማለት ነው።
እንግዲህ እንደሰማችሁት ነው። እንግዲህ የገንዘብ ሚኒስትሩ መነሻው 2000 ብር ሊሆን እንደታሰበ ገና አልጸደቀም። ስለዚህ ከ2000 ብር ጀምሮ 10% እንደሚቆረጥ፣ እንዲሁም ደግሞ ከፍተኛ የሚባለው የገቢ ግብር ደግሞ 35% ከ14,000 ብር ጀምሮ እንደሚቆረጥ ለማስረዳት ሞክረዋል። እዚህ ጋር እንግዲህ confuse የሚያደርጉ ነገሮች አሉ። ወደ 2000 ብር ሲያድግ ምን ያህል ብር ናት የምትተርፈው? እነዚህ ሰዎች እንደዚህ የሚከፈላቸው ሰዎች ራሱ ካሉ ምን ያህል ብር ናት የምትተርፈው የምትለውን calculate ብናረጋት ምናልባት 112 ብር አካባቢ ነው የሚያድኑት። ይሄ ከመጣው የኑሮ ውድነትና አሁን ካለ የኑሮ ጫና አንጻር ምን ያህል ተገቢ ነው የሚለው ራሱን የቻለ ሌላ ጥያቄ ነው። እንግዲህ ከዚሁ ጋር የተያያዘ የገንዘብ ሚኒስትሩ የሚያነሱት ነገር አለ። ይሄ በተለይ ጣሪያው 35% ግብር የሚቆረጥበት 14 ሺህ ብር የሆነው ክልሎችን ለመደገፍ ነው፣ ክልሎች ላይ የሚያድረውን ጫና ለመቀነስ ነው የሚል ነገርም እንዳቀረቡ ነው በተለይ ቢቢሲ አማርኛ የዘገበው ዜና ላይ የተቀመጠው። እንግዲህ ይህ ረቂቅ አዋጅ በዋናነት የመንግስት ሰራተኛውን ኑሮ ለማሻሻል ሳይሆን መንግስት ያቀደውን በቀጣይ ዓመት እንግዲህ ጠቅላይ ሚኒስትሩን ፓርላማ ላይ ሲያቀርቡ የመንግስት በጀት ከ1.19 ትሪሊየን በላይ፣ ከ1.9 ትሪሊየን በላይ ነው። ስለዚህ ለዚህ ደግሞ መንግስት በጣም በከፍተኛ ሁኔታ ገቢ መሰብሰብ አለበት። ፓርላማ ላይ ጠቅላይ ሚኒስትሩም የ2018ን በጀት ለማጸደቅ ባቀረቡት ሪፖርት ላይ የጠቀሱት ነገር አለ። ለምሳሌ በያዝነው ዓመት በ2017 ማለት ነው መንግስት ያወጣው ወጪ 1.2 ትሪሊየን እንደሆነ፣ ነገር ግን መንግስት ከታክስና ከመንግስት የልማት ተቋማት የሰበሰበው ደግሞ 900 ቢሊዮን አካባቢ ብቻ እንደሆነ እና በመሀል ደግሞ ወደ 300 ቢሊዮን አካባቢ ክፍተት እንዳለ፣ ቀጣይ ዓመት ይሄ በጣም በከፍተኛ ሁኔታ መሻል እንዳለበት ተናግረዋል። በተለይ ደግሞ ግብርና ከቀረጥ የሚገኘው ገቢ ከአመታዊ ጠቅላላ ምርት ወይ ደግሞ ከ GDP ያለው ዝቅተኛ ድርሻ በሚቀጥሉት 4 ዓመታት ወደ 11% የማሳደግ እቅድ እንዳለም እንግዲህ በዚሁ መግለጫ ላይ ተካቷል። ጠቅላይ ሚኒስትሩ እንግዲህ ከዚህ ጋር በተያያዘ ከኢትዮጵያ የምሰበስበውን፣ ከታክስ የምሰበስበውን እንግዲህ ከሌሎች አፍሪካ ሀገራት ጋር፣ በዋናነት ደግሞ ከኬንያ ጋር ለማወዳደር ሞክረዋል። እንግዲህ ይሄ ውድድር ትክክል ነው ወይ? በግሌ እንደ አንድ ባለሙያ ትክክል አይደለም። በተለያዩ ምክንያቶች ትክክል አይሆንም። አንደኛ በ per capita income ልዩነት ያላቸው ሀገሮች ናቸው ሁለቱ ሀገሮች። ኬንያ ወደ 2200 አካባቢ ነው per capita income ኣቸው። ሁለተኛ ትንሽም ቢሆን የብር የመግዛት አቅም ልዩነት አለ። Of course የኬንያ ነው የሚበልጠው። የኢትዮጵያ ብርና የኬንያ ብር almost እኩል ነው። ነገር ግን የኬንያ ብር ይበልጣል። ሶስተኛ ደግሞ እንደዛም ሆኖ በ percent ደረጃ ኬንያውያን የሚሰበስቡት ከ GDP ያቸው በጣም ከፍተኛ ቢሆንም፣ 14% አካባቢ ቢሆንም፣ ነገር ግን ደግሞ ከሰራተኛው የሚሰበስቡት ደግሞ በጣም ዝቅተኛ ነው፣ ወይ ደግሞ percent ኡ በጣም ዝቅተኛ ነው። እስኪ መጀመሪያ ክቡር ጠቅላይ ሚኒስትሩ በፓርላማ ያቀረቡትን ነገር አይተን እንመለስ።
GDP ያለው ጥመርታ በአፍሪካ ሲታይ 14% ነው። የኬንያ 14% ነው። የኢትዮጵያ ግማሽ ነው። ካለን GDP አንጻር የምንሰበስበው ታክስ ከኬንያ አንጻር ግማሽ ነው። ለምሳሌ የኬንያን ያክል ብንሰበስብ ኖሮ፣ 14% ብንሰበስብ ኖሮ 1.8 ትሪሊየን ይሰበሰብ ነበር። ያወጣነው 1.2 ነው። የቀረው 600 ቅድም ለነበረው ለመንገድ፣ ለመብራት ልማት ይውል ነበር ማለት ነው ቢሰበሰብ።
ሁለቱን ሀገራት ለማወዳደር እንሞክር። እንግዲህ የኢትዮጵያ ብርና የኬንያ ብር almost እኩል ነው። Of course እንደዚህ ማወዳደር አይቻልም ብያችኋለሁ። ግን ከተነሳ አይቀር፣ ጠቅላይ ሚኒስትሩ ካነሱት ሀገር ያው እንድናየው በሚል ነው። እንግዲህ አንድ የኢትዮጵያ ብር ለኬንያዊ 0.95 ሽልንግ ነው። ስለዚህ ይሄ ማለት የኢትዮጵያ ብር የመግዛት አቅሙ ከኬንያዎች አንጻር ያነሰ ነው ማለት ነው። ወይ ደግሞ በሌላ መንገድ ለማሳየት አንድ የኬንያ ሽልንግ ወደ ኢትዮጵያ ሲመጣ 1 ብር ከ07 ሳንቲም ነው። ስለዚህ almost እኩል ነው። ከበለጠም ደግሞ የሚበልጠው የኬንያ ሽልንግ ነው ማለት ነው። አንድ እሱን እናያለን። ሁለተኛው እንግዲህ በኢትዮጵያ 600 ብር ጀምሮ የደሞዝ ገቢ ግብር ይጀመራል። እንግዲህ ከ600 ብር በላይ የሚያገኝ ሰው 10% ይቆረጥበታል አሁን ባለው ማለት ነው። ኬንያ ግን ስንሄድ 24,000 ሽሊንግ አካባቢ ነው። እንግዲህ ብሮቹ እኩል ናቸው ብለናል። Of course purchasing power parity ማየት ያስፈልጋል። ነገር ግን ጠቅላይ ሚኒስትሩ በቀጥታ ስላወዳደሩ እንግዲህ በዛ መንገድ እንድናየው ነው። 24 ሺህ ብር አካባቢ ነው የእነሱ የሚጀምረው። የእኛ ከ600 ነው የሚጀምረው። የእነሱ እንግዲህ maximum የሚባለው 35% ታክስ የሚጣለው ከ800 ሺህ ሽሊንግ በላይ የሚያገኙ የኬንያውያን ዜጎች ላይ ነው። የእኛ ደግሞ የሚጣለው almost 11 ሺህ ብር አካባቢ ወይ ደግሞ 10,900 ብር አካባቢ ነው። እንግዲህ ይህንን ሁላችሁም ጎግል ማድረግ አድርጋችሁ ማግኘት ትችላላችሁ። ኢሰማኮም ይሄንን እንደ ማጣቀሻ ሲጠቅስ ነበረ። በቅርቡ የወጡ ዜናዎችም ሸገርም የሰራው ዜና ላይ ይህን እንደ ማጣቀሻ ሲጠቀስ ነገር እንግዲህ እዚህ ጋር ከስር እንደምታዩት ከ0 እስከ 24 ሺህ ሽልንግ የሚያገኙ 10%፣ ሁለተኛው ቀጣዩ ደግሞ ያለው 25%፣ ቀጣዩ ያለው 30%፣ ከዛ 32% እያለ 35% የሚያገኙት የሚቆረጥባቸው ከ800 ሺህ የኬንያ ሽልንግ በላይ የሚከፍሉ ናቸው ማለት ነው። ስለዚህ ከ24 ሺህ ጀምሮ 8300 እስከምትጨምሩበት ድረስ ያለው እንግዲህ 25% ነው ማለት ነው የሚከፈልበት። ከዛ 467 ሺህ በላይ ደግሞ ያሉ 30%፣ እዛ ላይ እንደገና ደግሞ 300 ሺህ ሲጨምሩበት ወደ 700 ምናምን አካባቢ ማለት ነው 32%፣ መጨረሻው ከ800 ሺህ በላይ ያለው ነው 35% የሚከፍለው ማለት ነው። መነሻው ግን 24 ሺህ አካባቢ ነው። Of course በዚህ መንገድ ማወዳደር ተገቢ ባይሆንም ማለት ነው። ስለዚህ ከዚህ አንጻር ስናየው of course ኢትዮጵያ ከ GDP አንጻር የምንሰበስበው ታክስ መጠን በጣም ዝቅተኛ ነው። እንግዲህ አንድ ሀገር ደግሞ የግድ ታክስ መሰብሰብ አለባት። ምንም አማራጭ የላትም። እንግዲህ IMF ራሱ የሚለው እንደው አለፍ ብዬ ለማሳየት ያህል ለምንድን ነው ታክስ የሚሰበሰበው ለሚለው ጥያቄ the simplest answer is that until someone comes up with a better idea, taxation is the only practical means of raising the revenue to finance government spendings on the goods and service that most of us demand። ለምሳሌ መንገድ፣ ጤና፣ ትምህርት፣ የተለያዩ ነገሮችን ፋይናንስ ለማድረግ መንግስት የግድ በጀት ያስፈልገዋል። ዋናው source ኡ ደግሞ የመንግስት ታክስ ነው። ስለዚህ የተሻለ አማራጭ እስከሚመጣ ድረስ የግድ ታክስን መጠቀም ያስፈልጋል ነው። ችግሩ ግን ምንድን ነው? Efficient ና fair የሆነ የ tax system መገንባት በጣም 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 ከባድ መሆኑ ነው። ስለዚህ ከዚህ ጋር በመነሳት ሁለቱን ሀገራት ስናወዳድር በቀጥታ ማወዳደር የለበትም። መፍትሄውም ደግሞ ክቡር ጠቅላይ ሚኒስትሩ አስቀምጠዋል። መፍትሄውንም እዛ ጋር አስቀምጠዋል። ስለዚህ የመንግስት ሰራተኛውን እና የግል ሰራተኛውን በመጨቆን ሳይሆን በግል ከሚሰራው ወገን በአግባቡ እየተሰበሰበ እንዳልሆነ፣ የግል ስራ ላይ የተሰማሩ ሰዎች በአግባቡ ግብር እየከፈሉ እንዳልሆነ እዚሁ ፓርላማ ላይ ጠቅላይ ሚኒስትሩ ተናግረዋል። እስኪ እሱን ሰምተን እንመለስ።
እና የካፒታል ገቢ አፍሪካ ላይ 6.2% ነው። ኤዥያ ላይ 7.7% ነው። የኛ 3% ነው። ከአፍሪካ ከግማሽ በታች ነው የትርፍ ገቢያችን፣ የካፒታል ገቢያችን። የተከበረው ምክር ቤት በአንክሮ እንዲያስተውል የምጠይቀው ነገር 46,000 የሚጠጉ የታክስ ተመዝጋቢዎች ኢትዮጵያ ውስጥ ግብር አይከፍሉም። 46,000። እንዴት አይከፍሉም ያላችሁ እንደሆነ ከፊሉ የኪሳራ ሪፖርት ያቀርባል። ሰርቼ ከሰርኩ ይላል። ከፊሉ ገቢና ወጪ ተመጣጣኝ ነው፣ ሳፊ ነው፣ ትርፍ የለኝም ይላል። ያስገባሁትን አውጥቻለሁ፣ ለመንግስት ምከፍለው የለም ይላል። ከፊሉ ሪፖርትም አያቀርብም። በዚህ ምክንያት
ሰማችሁት ነው። ከ46,000 በላይ የሚሆኑ ቢዝነሶች እየከፈሉ አይደለም፣ ተመዝግበዋል። ነገር ግን ምንድን ነው የሚሉት? የምናገኘው ገቢና የምናወጣው ወጪ almost ይጣፋል። ስለዚህ ምንም ትርፍ አላገኘንም፣ ምንም ነገር አንከፍልም ነው። ስለዚህ ይሄን principle ለምንድን ነው ወደ ሰዎች ማናመጣው? እንግዲህ ተቋሞች ላይ የሰራ ነገር ግለሰቦች መስራት አለበት። አንድ ሰው ግብር መክፈል ያለበት መጀመሪያ ከኖረ በኋላ ነው። መጀመሪያ ለመኖር የሚያስፈልጉትን basic ነገሮች ካሟላ በኋላ ነው። በነገራችን ላይ ይሄ ከ human right ጋር ይገናኛል። ወደፊት አለፍ ብዬ ላሳያችሁና እንዴት ከ human right ጋር እንደሚገናኝ። Tax must not be levied on the people who make an income which is below the poverty line or below the basic needs level። ስለዚህ ሰዎች መሰረታዊ የሆኑ ፍላጎቶቻቸውን፣ ለመኖር የሚያስፈልጓቸውን መሰረታዊ ነገሮች ሳያሟሉ ተጨማሪ ታክስ በላያቸው ላይ የ tax burden መጣል የለበትም። ስለዚህ ልክ ለድርጅቶቹ እንደታሰበ ሁሉ ለግለሰቦች መታሰብ አለበት። ድርጅቶች ካላተረፉ በስተቀር ታክስ እንደማይከፍሉት ሁሉ ሰዎችም ደግሞ ካልኖሩ በስተቀር ታክስ መክፈል የለባቸውም። ስለዚህ ለመኖር የሚያስፈልጋቸውን minimum የሆነውን መነሻ ነገር ማስቀመጥ ያስፈልጋል። ስለዚህ አሁን የተቀመጠው 2000 ብር በቂ ነው ብዬ አላስብም። ስለዚህ CSA ድጋሜ data ቢሰበስብ፣ ምናልባት consumer price index basket ኦቹን እንደው ድሮ የነበሩትን ነገሮች ቢቀይር እና በትክክል አሁን ላይ ሰው ለመኖር የሚያስፈልጉትን ነገሮች እዛ consumer price index ውስጥ አስገብቶ እነዛን ነገሮች ደግሞ አንድ ሰው እንደው ላይ ቤተሰብ የሚለውን ነገር እንቶ፣ ልጅ የሚለውን ነገር እንቶ፣ መንግስትን አማክሮ አይደለም ያገባው የሚል መልስ ሊሰጥ ስለሚችል፣ መንግስትን አማክሮ አይደለም የወለደው የሚል መልስ ሊሰጥ ስለሚችል፣ እንደው እንደ ግለሰብ ለመኖር ምን ያህል ብር ያስፈልገዋል አንድ ሰው የሚለው ማስቀመጥ ነው። መቼም በ2000 ብር አንድ ሰው ቤት ኪራይ ከፍሎ ለብሶ ጠጥቶ ሊኖር አይችልም። አንድ ሰው ደግሞ ግብር መክፈል ያለበት መጀመሪያ ከኖረ በኋላ ነው። እንደውም ቢቻል አንድ ሰው በድህነት ውስጥ ካለ መንግስት ከድህነት ውስጥ ለማውጣት ነው መሞከር ያለበት እንጂ የበለጠ burden ሊጭንበት አይገባም። ስለዚህ መነሻው መስተካከል አለበት ብዬ አስባለሁ። Of course ኢሰማኮ ያስቀመጠው ነገር ነበረ። ኢሰማኮ እንግዲህ ያስቀመጠው World Bank ካስቀመጠው መነሻ ላይ በመነሳት ነው። ምናልባት የተለያዩ paper ኦችን ብናነብ እንደው አሁን ላይ ብቻ የታተሙ ሳይሆን 90ዎቹ ላይ የታተሙ፣ ለምሳሌ ሃዋርድና አንድሪው The Taxations of the Poor በሚል የሰሩት research ላይ እንደው የተቀመጠ የመጀመሪያ መነሻ አለ። The tax system should not be an additional burden to those who are struggle to escape from poverty, right? So ከድህነት ለማምለጥ የሚታገሉ ሰዎች ላይ ሌላ burden መሆን የለበትም ታክስ። ዋናው ዓላማውም የመንግስትን ገቢ ፋይናንስ ማድረግ፣ በሌላው መንገድ ደግሞ በመንግስት protection ስር ሆነው፣ መንግስት በሚሰራቸው ልማት ላይ ሆነው ከፍተኛ ገቢ ያገኙ ሰዎች ከሚያገኙት ገንዘብ ላይ ባላቸው የመክፈል አቅም ልክ ለመንግስት ከፍለው መንግስት ደግሞ ለድሃው ማህበረሰብ subsidize እንዲያደርግ ነው፣ ሊደጉም ነው። Income inequality ን መቀነስ ነው ዋናው ዓላማው። ስለዚህ ኢሰማኮ ያስቀመጠው መነሻ አለ። ኢሰማኮ ያስቀመጠው መነሻ of course 8000 ብር አካባቢ ነው። ምናልባት ኢሰማኮ መነሻ አድርጎ የወሰደው ከዚህ በፊት የነበረውን የ poverty line ነው፣ 2.15 ዶላር። እንግዲህ እሱን በ130 አካባቢ ብታበዙትና በአንድ ወር ብታበዙት almost 8300 አካባቢ ይመጣል። ስለዚህ ኢሰማኮ የግብሩ መነሳት ያለበት ከ1800 ብር ነው የሚል ነገር አንስቷል። አሁን ላይ በእርግጥ የ poverty line እንግዲህ June 2025 ላይ update ተደርጓል። ስለዚህ ወደ 3 ዶላር አካባቢ መጥቷል። ይሄ 3 ዶላር እንግዲህ ወደኛ ሀገር ብንቀይረው እንግዲህ በ132 አካባቢ ብናበዛው አንድ ሰው 11,800 ብር አካባቢ ከሌለው ድሃ ነው ማለት ነው። እንግዲህ ታክሱ ከዛ ይጀምር ካልን ከባድ ነው የሚሆነው። ምክንያቱም መንግስት ፋይናንስ ማድረግ አለበት። ግን at least መሀል ላይ ማድረግ አይቻልም ወይ? At least ቢያንስ ከ5000 ብር እንዲጀምር ማድረግ አይቻልም ወይ? እንደው እንደ መነሻ ከ5000 ብር እንዲጀምር አድርጎ percent ኡ ደግሞ የግድ ከ10% መሆን የለበትም። ቢያንስ ከ5% እንዲጀምር ቢደረግ፣ ከዛ 10,000 ብር ሲገባ እየጨመረ ቢሄድ፣ ለምሳሌ 10% ቢሆን፣ 15,000 ብር ሲገባ 20% ቢሆን፣ right፣ 20,000 ብር ሲገባ 20% ቢሆን፣ 25,000 ብር ሲገባ 25% ቢሆን፣ 30,000 ብር አካባቢ ሲገባ 30% እና ከዛ በላይ ቢሆን፣ እንደዛ ቢቀመጥ የተሻለ ሊሆን አይችልም? Of course የተሻለ ጥናት ያስፈልገዋል። Right, so ዋናው መመለስ ያለበት ነገር መንግስት ታክስ ያስፈልገዋል። ዋና የመንግስት ገቢ ታክስ ነው። ነገር ግን ደግሞ efficient እና fair መሆን አለበት ነው። ስለዚህ ሰው ደግሞ መኖር አለበት። ከኖረ በኋላ ነው ለመንግስት ግብር መክፈል የሚኖርበት። መንግስትም ዋናው ስራው ሰው የተሻለ ኑሮ እንዲኖር ማድረግ ነው። የተሻለ ለቀጣይ generation ም ማስቀመጡ እንዳለ ሆኖ አሁን ያለው generation ደግሞ እንዲኖር ማድረግ ነው እና ይሄ ነገር ቢታሰብበት የሚል ሀሳብ ለመስጠት ነው። ከዛ በተጨማሪ ደግሞ መንግስት ማህበረሰቡን support የሚያደርግበት፣ በተለይ የመንግስት ሰራተኛውን፣ የግል ሰራተኛውን የሚደጉምበት ሌሎች አማራጮችም ሊኖሩት ይገባል። ለምሳሌ አንድ ሰው ቅዳሜና እሁድ ሲሰራ፣ ለምሳሌ ዩኒቨርሲቲ መምህር ከሆነ ማታ ሲያስተምር፣ እነዛን ነገሮች ከታክስ ነፃ ማድረግ አስፈላጊ ነው። ሰዎች hard worker እንዲሆኑ ማበረታታት አስፈላጊ ነው። ሰዎች ተጨማሪ ስራ እንዲሰሩ፣ ተጨማሪ ሰዓት እንዲሰሩ ማበረታታት አስፈላጊ ነው። ለምሳሌ ዩኒቨርሲቲዎች አካባቢ አንድ አስተማሪ ቅዳሜና እሁድ ሲያስተምር፣ extension ፕሮግራም፣ weekend ፕሮግራሞችን ማታ ሲያስተምር ከሚያገኘው ከእያንዳንዷ 100 ብር መንግስት አብሮ duster ያጠፋ ይመስል፣ አብሮ ሌሊቱን ሙሉ ሲያጠና ያደረ ይመስል 35 ብሩን ይወስደዋል። So ይሄ በጣም discourage ያደርጋል። ሰዎች የቤት ኪራይ ለመክፈል ብለው፣ ሰዎች ለልጆቻቸው የተሻለች ነገር ለማድረግ፣ ልብስ ለመቀየር ብለው ተጨማሪ ሰዓት ሲሰሩ ከሱ ላይም እንደገና በዚህ አሰቃቂ በሆነ መንገድ ታክስ ሲደረጉ በዚህ ኑሮ ውድነት በጣም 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 discourage የሚያደርግ ነውና እሱ ቢታሰብበት፣ መፍትሄውንም ደግሞ ጠቅላይ ሚኒስትሩ አስቀምጠዋል። Of course ኢትዮጵያ ከ GDP ው አንጻር የምትሰበስበው ታክስ በጣም ዝቅተኛ ነው፣ 6% አካባቢ ነው። ቢያንስ ወደ አፍሪካ ወደ 14 መጠጋት አለበት። እሱ ግን የሚሆነው በዋናነት ከግሉ ዘርፍ ላይ፣ ከተቀጣሪው ላይ ሳይሆን በግሉ ከሚያመርተው ላይ መሰብሰብ ያለበትን ያህል በመሰብሰብ ነው። የመንግስት ሰራተኛውማ ማጭበርበርም አይችልም፣ evasion ም የለውም፣ avoidance ም መጠቀም አይችልም። ምክንያቱም ራሱ መንግስት ነው የሚከፍለው። ስለዚህ መንግስት ከሚከፍለው ላይ እዛው ቆርጦ ነው የሚሰጠው። ስለዚህ መንግስት ማድረግ ያለበት ግብር የማይከፍለውን አካል ማስከፈል፣ በጣም ዝቅተኛ ግብር የሚከፍለውን አካል ትክክለኛውን ክፍያ በተገለገለው ልክ እንዲከፍል ማድረግ፣ የሚሰውሩትን፣ ማጭበርበር ላይ የሚገቡትን እነሱ መመለስ፣ የመንግስት አካላት ሆነው ሙስና ላይ፣ corruption ላይ ያሉትን ሰዎችን መመለስ ነው ያለበት የሚል ሀሳብ ነው ያለኝ። በዚህ ጉዳይ ተጨማሪ ሌላ ቪዲዮ ይዤ የምመጣ ነው የሚሆነው። Thank you።
ቆይ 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 ቆይ፣ ወዴት ነው የምትወጡት? መጀመሪያ ቪዲዮውን አይታችሁታል፣ ወዳችሁታል፣ like አድርጉት። ስለዚህ ለጓደኞቻችሁ መድረስ አለበት፣ share አድርጉት። እንዲሁም ደግሞ subscribe አላደረጋችሁም፣ subscribe አድርጉት። So መቼ ነው subscribe የምታደርጉት? አሁን ነው ማለት ነው subscribe የምታደርጉት። So በቀጣይ ቪዲዮ መለሳለሁ። Like፣ share፣ subscribe ማድረጋችሁ እንዳይረሳ። Thank you።